ሰላም የነፂ Kitchen YouTube ተከታታዮች፣ እንደምን ቆይታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ። ቆንጆ የሆነ የቸኮሌት croissant ነው ያዘጋጀሁት። እስከ መጨረሻው አብራችሁን ቆዩ። ወደ ስራው እንገባለን። ሊጣችንን እናቦካለን። እዚህ ጋር ግማሽ ብርጭቆ ለብ ያለ ወተት አለኝ። ግማሽ ብርጭቆ ለብ ያለ ውሃ፣ አንድ ሙሉ እርሾ፣ 2 የሾርባ ማንኪያ ዘይት፣ 4 የሾርባ ማንኪያ ስኳር። እዚህ ጋር አንድ እንቁላልና አንድ የእንቁላሉን አስኳል የተጠቀምኩት ቢጫውን በኋላ ለመጠቀም አሁን ነጭ ክፍሉን የወሰድኩት። 1/4 ጨው እንጨምራለን። ይህንን እናገናኝና ትንሽ እስኪነሳልን አንድ ለ5 ደቂቃ ያህል ከድነን እናስቀምጣለን። እርሾችን እንዲህ ከተነሳ በኋላ ዱቄት እንጨምራለን። እዚህ ጋር 3 ብርጭቆ ዱቄት አለኝ። ግማሹን ጨምርና እያየሁኝ እያሸሁኝ ጨምራለሁ ማለት ነው። ይኸው እንደዚህ ቆንጆ አድርጌ ሊጤን አብኩቸዋለሁ። በደንብ መታሸት ይፈልጋል። ማሸታችንን አንርሳ። 3 ብርጭቆ ዱቄት የተጠቀምኩት ጠቅላላ እና አሁን እስኪነሳለን እንጠብቃለን። ሽፍን አድርጌው ለአንድ ለ30 ደቂቃ እስኪነሳ እጠብቃለሁ። ሊጣችን ከ30 ደቂቃ በኋላ እንደዚህ ተነስቷል። በመጋገሪያ ላስቲኬ ላይ አደርጋለሁ። አሁን መጋገሪያ ላስቲኬ ላይ ሊጡን እንዲህ ካረኩ በኋላ ቆራርጠዋለሁ። ትናንሽ ትናንሽ ቦታዎች አድርጌ መጀመሪያ ይሄን ሁለት ቦታ ከፍለዋለሁ። ሊጡን በዚህ መልኩ አድበልብዬ ጨርሻለሁ። እዚህ ጋር 100 ግራም ቅቤ አለኝ። አሁን ይህንን እየጋገርን ያድበለበልነውን እየወሰድን እየጋገርን ውስጡ ቅቤ እያረግን አንድ ቦታ በአንድ ሳህን እናደርጋለን። በመጀመሪያ የኩራሶውን ሊጥ በዚህ መልኩ እየጋገርኩኝ ቅቤውን ውስጥ እያረኩኝ በአንድ ሳህን ሁሉንም እንዲያርግ ያለው። አሁን ደግሞ ላስቲኩ ላይ ያረግና እየደመጠጥን ቅርጽ እናወጣለታለን። ይኸው ላስቲኩ ላይ አድርጌዋለሁ። አሁን ይህንን ዱቄት እያረግን እያገላበጥን እንደመጥጣለን ማለት ነው። ሳህናችን ላይ ዱቄት ማድረግ አንርሳ፣ እንዳይዝብን ይረዳናል ቅቤው ማለት ነው። እንዲህ ከጠፈጠፍኩኝ በመደምጠጫዬ እኩል size አድርገን እንጋግረዋለን።
እንደዚህ ደምጥጨዋለሁኝ። ይሄ ከላይ ከላይ የምታዩት የደራረብነው ቅርጹ ነው። በሚበስል ሰዓት ቆንጆ ሆኖ እንትን የሚሰጠን፣ crispy እንዲሆን የሚያደርግልን እሱ ነው። አሁን እንቆራርጣለን። በጣም ትልቅ ነው የሰራሁት፣ 70 ሴንቲሜትር፣ 70 በ50፣ በሁለት ቦታ አድርጌ ቆራርጠዋለሁኝ። በመጀመሪያ ይሄን እኩል በኩል መሀል ላይ ለሁለት አደርገዋለሁ። ከዛ በ croissant size እንቆርጣለን። እንዲህ ከቆራረጥን በኋላ እዚህ ጫፍ ጫፉንም እንዲህ ትንሽ ቆረጥ ቆረጥ እናደርገዋለን። ኑቴላ እጠቀማለሁኝ። ሁሉም ላይ ኑቴላ በማድረግ እንጠቀልላለን ማለት ነው። የምትፈልጉትን ነገር መጠቀም ትችላላችሁ። ራሱንም ያለ ኑቴላ ብንጠቀም ቆንጆ ነው የሚጣፍጠው። ግን እኔ ኑቴላ ልጆች ስለሚወዱት ቾኮሌት ኑቴላ እሰራለሁ ማለት ነው። ቾኮሌቴን እንደዚህ ካረኩኝ በኋላ እጠቀልላለሁ። ወደ መጠቅለሉ እንገባለን። በዚህ መልኩ ጠቅልዬ ጨርሻለሁ። አሁን oven የምናስገባበት ሰዓት ደርሰናል። በ oven ሳህኔ ላይ አደርጋለሁ። መጋገሪያ ሳህኔ ላይ croissant ሊጥ እንዲህ አድርጌያለሁ። እዚህ ጋር እንቁላልና አንድ የሾርባ ማንኪያ ያህል ወተት ነው የተጠቀምኩት። ይህን በደንብ አገናኘውና ሁሉ ቦታ እንቀባለን። እንቁላላችን እንዲህ ከቀባን በኋላ oven እናስገባለን። በ170 ለ25 ደቂቃ አብስዬ እመለሳለሁ። ከ25 ደቂቃ በኋላ croissant ኣችን እንደዚህ በስሎልናል። ቆንጆ የሚያምር ሆኖ ነው የወጣልኝ። ስኳር powder እናደርግበታለን ትንሽ። በጣም ነው የሚያምረው የሚጣፍጠው፣ ያው ጣፋጭ ነው ቾኮሌት ስለሆነ የተሰራው። እንግዲህ የዛሬ croissant አሰራራችን ይህንን ይመስላል። በሳህን አቅርቤ ውስጡ ደግሞ ምን እንደሚመስል አብረን የምናየው ይሆናል። ተመልካቾቼ፣ እንግዲህ croissant ኑን በዚህ መልኩ አቅርቤያለሁ። በጣም ቆንጆና soft የሆነ croissant ነው። በቀላሉ ቤታችን ውስጥ ማዘጋጀት እንችላለን። ልጆቻችን ይወዱታል። ለአዋቂም ይሆናል። እንዲህ መክሰስ ሰዓት ላይ፣ ቁርስም፣ ተማሪ ልጆች ላሉም ደግሞ ትምህርት ቤትም ቁርስ ለማሰር ቆንጆ ነው። እንደ አማራጭ ብዬ ነው የሰራሁት። እንግዲህ ውስጡን አብረን የምናይ ይሆናል። ይህን ይመስላል። Soft ነው። በፈለጋችሁት ነገር መስራት ትችላላችሁ። እኔ ያው እንዳያችሁት በቾኮሌት ነው የሰራሁት። በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን አትርሱ። አስተያየት ካላችሁም ከታች comment ጻፉልን፣ እንመልሳለን። እስከዛ ሰላም ቆዩ። ቻው።